አንደኛ ዮሐንስ 3:7፣ አንደኛ ዮሐንስ 3:7 ለምን ጠቀስከው? እሱ 3:7 ልጆቹ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአት የሚያደርግ ከዲያብሎስ ነው። Okay፣ እሱ ጥቅስና ጥያቄው ትንሽ ርቀት አላቸው፣ ግን እሺ ይሁን። ጽድቅ ሁለት ነው ወይ? የሚደረግ ጽድቅና የስፍራ ጽድቅ ተብሎ። Okay፣ ሀሳብን አላገኘሁትም፣ ግን የሚመስለኝ ማለት ነው። ለምሳሌ አሁን ጽድቅ እያደረግን ነው። የእግዚአብሔርን ቃል እየተካፈልን ነው። መልካም ነገር እያደረግን ነው። ጽድቅ እያደረግን ነው። ሌላው ደግሞ እግዚአብሔር በክርስቶስ ያደረገልን ጽድቅ አለ። ምናልባት ስለሱ መጠየቅ ፈልገህ ከሆነ ካልተረዳው የሚቀጥለው ጊዜ ጠይቀኛለህ። ይኸውልህ መጽሐፍ ቅዱስ ውስጥ ማለት ነው ሰዎችን ሁሉ ወደ ጥፋት የሚወስድ ጽድቅ አለ። ኃጢአት አይደለም። ወደ ጥፋት ወደ ዘላለም ፍርድ የሚወስድ ጽድቅ አለ። እሱ ጽድቅ እንዲህ ተብሏል በነቢያት መጽሐፍ ኢሳይያስ 64 ቁጥር 6 ላይ ጽድቃችን ሁሉ የመርገም ጨርቅ ነው። ኃጢአታችን አይደለም፣ ጽድቃችን ሁሉ። ስለዚህ ማንኛውም ሰው ከራሱ ጥረት፣ ከስጋው ጥረት፣ ካስተዳደጉ ጥሩነት፣ ከማህበረሰቡ በጎነት ውስጥ በመነጨ ነገር የሚያደርጋቸው በጎ ነገሮች አሉ። በስጋው ጥረት ማለት የሚያደርጋቸው ጥረቶች አሉ። ጥረቶቹ በጎ ቢሆኑም ከጽድቅ አንጻር ግን እነዛን ጥረቶች ከቆጠራቸው መጥፊያው ይሆናሉ ማለት ነው። ጽድቃችን ሁሉ ምንድነው? የመርገም ጨርቅ፣ የለምጻም ልብስ ነው። ለምጻም ለብሶት ከሰፈር የሚወጣው ልብስ ነው ማለት ነው የመርገም ጨርቅ። ሌላ ደግሞ ጽድቅ አለ። ምንም በተፈጥሯችን ውስጥ ካለ መልካምነት፣ ካስተዳደግ፣ ከወዘተ የምናመጣው ጽድቅ ለጽድቅ ወይም ለዘላለም ሕይወት አይጠቅመንም 100% ብለን ለምናምን ለኛ የምንጸድቅበት በእግዚአብሔር ፊት ፍርድ የሚባል ነገር እንዳያገኘን የተገለጠ ደግሞ ሌላ ጽድቅ አለ። እሱ ጽድቅ የእኛ ጽድቅ ሳይሆን ስም አለው፣ የእግዚአብሔር ጽድቅ ይባላል። አሁን አደጋ የሚፈጠረው የቱ ጋር ነው? ሮሜ 9:10፣ ሮሜ 10 ቁጥር 3 አደጋው የሚፈጠረው እዚህ ጋር ነው። መልካም ማድረግ ጥሩ ነው። በጎ ሰው መሆን ጥሩ ነው። የራስን ጽድቅ ለሰዎች ማድረግ ጥሩ ነው። ግን የጽድቅ ስራ አለ እንጂ የሚያጸድቅ ስራ የለም። ይሰማል። የጽድቅ ስራ አለ። ለለማኝ ማብላት ጽድቅ ነው። መጾም ጽድቅ ነው። ጸሎት ጽድቅ ነው። ወዘተ ጽድቅ ነው። ችግረኛ መርዳት፣ መተጋገዝ፣ ይሄ ሁሉ ጽድቅ ነው። ግን የሚያጸድቅ ጽድቅ ግን አይደለም። የሚያጸድቅ ጽድቅ ስለሌለ የጽድቅ ስራ አለ፣ የሚያጸድቅ ግን ስራ የለም። የሚያጸድቅ በእግዚአብሔር ፊት የሚያጸድቅ ጽድቅ የራሱ የእግዚአብሔር ጽድቅ ነው። አሁን ሮሜ 10 ቁጥር 2 ላይ እነዚህ ጥሩ ስራ ያላቸው እንዲህ በሃይማኖት ውስጥ ሆነው መልካም ስነ ምግባር የሚያደርጉ ሰዎች ስነ ምግባራቸውን እናበረታታለን። መቄዶንያ ምናምን እናበረታታለን። ስነ ምግባራቸው ለሰው ይጠቅማል፣ ለጽድቅ ግን ይጠቅመኛል ሲሉ ወንጌል ነው የምንነግራቸው። ለጽድቅ አይጠቅማቸው። ምክንያቱም ክርስቲያኖችም ሆነን አንዳንዴ እኔ ዝም ብዬ ፌስቡክ ምናምን አንዳንዴ በወር አንዴ መቼስ እንከፍታለን አያለሁ። የሆኑ በኢትዮጵያ ውስጥ በበጎ ስራ ላይ የተሰማሩ ሰዎች ምናምን ጴንጤው እንኳን ሳይቀር ልክ በዛ ስራቸው እንደሚጸድቁ ሲያስብ አዝናለሁ። ወንጌል እንዲህ እየተነገረን ለማመን ከከበደን ከባድ ነው። አበበች ጎበና ችግረኞችን ሰብስበው ህፃናቶችን ያበላሉ። ጥሩ ነው፣ የጽድቅ ስራ ነው። የሚያጸድቅ ስራ ግን እዚህ ምድር ላይ ስለሌለ ሊያጸድቃቸው አይችልም። ማዘር ቴሬዛ ችግረኞችን ረድተዋል። ግን የረዱት በዛች እርዳታ ለመጽደቅ ከሆነ ግን ስተዋል። ምክንያቱም የጽድቅ ስራ አለ፣ የሚያጸድቅ ስራ ግን የለም። ሮሜ 10 ቁጥር 2 በጣም ጥሩ ጥሩ ሰዎች በበጎ ስራ በስነ ምግባር የታወቁ ጥሩ ሰዎች አንድ ትልቅ ችግር አለባቸው።
ስለዚህ ሰው የሆነ ነገር ከገባው በኋላ መልካም ስራ ቢሰራ ይሻላል። የሆነ ነገር ሊገባን ያስፈልጋል። ያ ሳይገባን ባንሰራ ነው የሚሻለው። እውነት ምን ይጠቅማል? አገር ያሳድግ ይሆናል እንጂ አንተን ወደ እግዚአብሔር መንግስት አያስገባም። ማናቸውም መልካም ስራ፣ ማናቸውም ጥሩ ስራ፣ ማናቸውም ለሰዎች ብታደርጉ ነፍሳችሁን ሁሉ የሰጣችኋቸው ሰዎች ቢኖሩ ማለት ነው፣ የትኛውም በጎ ስራችሁ በእግዚአብሔር ፊት ለዘላለም ተቀባይነት እንድታገኙ ግን አያደርጋችሁ። እዚህ ምድር ላይ ያሸልማል፣ ያስጨበጭባል። ሮሜ 10 ቁጥር 1፣ ወንድሞቼ ሆይ የልቤ በጎ ፈቃድና ስለ እስራኤል፣ እንግዲህ በበጎ ነገር እስራኤልን የሚደርሰው የለም። ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። ምን እንዲሉ ነው? እንዲድኑ። ስለማን? ስለ የሆነ ቆሮንቶስ፣ ኤፌሶ ምናምን የአሕዛብ ጣዖት አምላኪ ነው እስራኤል። Wow፣ እስራኤል አምላኩን የሚያውቅ እስራኤላዊ ብልጫው በብዙ ነው ይላል መጽሐፍ። ግን እንዲድኑ ነው ምጸልየው። አየው፣ እስራኤላዊ መሆን ጥቅም የለውም። እስራኤላዊ ገብቷቸዋል። እኛ መሀል ራሱ አሉ። ለምንድን ነው የእስራኤላውያን ችግር ምንድን ነው ማለት? እግዚአብሔር እናውቃለን፣ መንፈሳዊ ነን፣ ከኛ ወዲያ ላሳር ኢየሱስ እንኳን ቢሰብክ ሊሰሙት ያልቻሉት እንዴት ከኃጢአተኛ ጋር ይውላል የሚል ሰው ማለት ነው። እስራኤላዊ ማለት ሰካራም፣ ቀራጭ፣ ጋለሞቶችን ወግሮ የሚገድል፣ እንዴት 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 አመንዝራ ሰው ከተማ ውስጥ ይኖራል የሚሉ፣ እንዴት ሰካራም ይኖራል የሚሉ ሰዎች ናቸው። አየህ፣ እስራኤል ማለት ይሄ ነው። ምክንያቱስ አይሰክሩም፣ አይዘሙቱም ወዘተ በስነ ምግባር አንደኛ ናቸው። ግን ጳውሎስ ስለ እስራኤል ወደ እግዚአብሔር የምለምነው ምን እንዲሆኑ ነው? እንዲድኑ ነው። ሆ አስብ፣ ይህን ሁሉ በጎ ነገር የሚያደርገው በ ethical ነገር የማይታማው እስራኤል የጳውሎስ ጸሎት ግን ምን እንዲሆኑ ነው? እንዲድኑ። የሚያሳዝነው ይህን ደብዳቤ እየጻፈ ያለው ሮሜ መጽሐፍ ላይ ሮማውያን ጽድቅ ያውቃሉ። ሮማውያን የተቀረጸ ሐውልት ሁሉ እግዚአብሔር ነው ብሎ የሚያምኑ ነበሩ። ቄሳሩ እንኳን የአምላክ ልጅ ነው ብሎ የሚያምኑ ነበሩ። ከዛ ድንቁርና ነው ኢየሱስን ሰብኮ እንዲያምኑ ይሆን። እነዛን ጽድቅ ያላቸውን በስነ ምግባር የተመሰከረላቸውን ዘመዶቹን እስራኤላውያንን ከኃጢአት ቦታ ለመጡት ሮማውያን ያማል። እነዛን የስጋ ዘመዶቹ በሮም መጽሐፍ ላይ ለሮሜ ሰዎች ከጣዖት አምልኮ፣ ከባዕድ ነገር፣ ከስነ ምግባር ጉድለት ለመጡና ኢየሱስን በማመን ግን ለጸደቁት ሮማውያን ስለ እስራኤላውያን ያማል ጳውሎስ እንዲድኑ ነው ብሎ። Okay፣ የእንደዚህ አይነት ሰው ችግሩ ምንድን ነው? ይሄ እስራኤላዊ ሰው ችግሩ ምንድን ነው? በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁና። እስራኤላውያን ለእግዚአብሔር ምን ያደርጋሉ? ይቀናሉ። ግን በምንድን ነው? በእውቀት ነው? አለ እውቀት? እውቀት የሚባል የለም። በጣም ነው ለእግዚአብሔር የሚቀኑ። ስለዚህ መልካም ስነ ምግባር፣ ጥሩ ስራ መስራት አለብን የሚሉበት ምክንያት ለማን ቀንተው ነው? ለእግዚአብሔር። ግን የጠፋባቸው አንድ እውቀት አለ፣ የወንጌል እውቀት አለ። ያ ወንጌል አልበራላቸውም። ጳውሎስ እንዲህ አለ፣ ወንጌላችን በአማርኛ ቋንቋ የምንናገረው የምስራች የተከደነ እንኳን ቢሆን የተከደነባቸው ለሚጠፉ ሰዎች ብቻ ነው። አየ ይከደናል፣ እያወራ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ። Okay፣ የሃይማኖተኛ ሰው ትልቁ በሽታው ምንድን ነው? ለእግዚአብሔር ምን ይሆናል? በጣም የሚቀናው ግን በእውቀት አይደለም። ሰው በመልካም ስራው አይድንም። መልካም ሰርቶማ ሰው አይድንም። እንዴት? ይህ እንግዲህ ኃጢአት እንስራ። ለማን መቅናቱ? ጳውሎስ ጸጋው በእምነት አድኗቸዋል። ከጸጋ በታች እንጂ ከሕግ በታች አይደላችሁም። እንግዲያው ከጸጋ በታች ስለሆንን ኃጢአት እንስራን? ደግሞ ብሎ መልስ አይደል? አይደለም። Okay። ለዚህ ጳውሎስ ጥያቄውን እንደሚያነሱ ያውቃል። ያኔም አንስተውበታል፣ አሁንም ያነሳሉ። እስራኤል ችግሩ ይሄ ነው።
በመልካም ስራ። ሕግን ስትጠብቅ ብትውል አትጸድቅም። በየትኛውም መልካም ስራ ሰማይን አታስብ፣ በቃ አታስብ። የምትጸድቀው መስቀል ላይ በቀረበው የቤዛነት ስራ፣ የመስዋዕት ስራ ብቻና ብቻ ነው ሲባል ኃጢአተኛ ሰካራም ምናምን እሰይ ይላል። ነው እንዲ ባምን ድናለሁ። እመን፣ አንተና ቤተሰቦች ትድናላችሁ። ስለዚህ ደካማው ይጠቀማል በወንጌል። እስራኤል ግን ለእግዚአብሔር በጣም ምን ያደርጋሉ? ይቀናሉ። እንዴ እንስከራ እንግዲህ ይሄ ሰካራም ይድናል አልከኝ? አዎ ይድናል በኢየሱስ በማመን። እንጠጣ እንግዲህ እኛ የምስራችን ጳውሎስ ምን አለ? የምንሰብከውን ጸጋ በሴሰኝነት ይቀይሩታል። ማን ነው? ጴጥሮስ ማለት። ችግሩ ይሄ ሙሉን አያዳምጥህም ሰው። አየህ፣ ቁጥር 3 ችግራቸውን ይሁ የእውቀታቸው ችግር፣ እውቀት የላቸውም። ምንድን ያላወቁት? ቁጥር 3 የእግዚአብሔርን ጽድቅ ሳያውቁ የጎደላቸው ምንድን ነው? የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ወይም በእንግሊዝኛው for the being ignorant of God's righteousness። Ignorant ማወቅም አይፈልጉም። ስለ እግዚአብሔር ጽድቅ፣ ስለ እግዚአብሔር ጸጋ ማወቅም አይፈልጉም፣ እንድትነግራቸውም አይፈልጉም። በቃ ignorant፣ እውቀቱም የላቸው፣ ማወቅም አይፈልጉም። ኡፍ ሃይማኖተኛ ሰው ይሄ ነው። ከባድ እኮ ነው በሽታው ይሄ ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። Ignorant ነው የሆኑት። የሚያምኑ ሁሉ የእግዚአብሔር ጽድቅ ምንድን ነው? የእግዚአብሔር ጽድቅ እነሱ አያውቁትም፣ እኛ አውቀነዋል፣ አላወቁትም እና የራሳቸውን ጽድቅ ሊያቆሙ ይፈልጉ። የእግዚአብሔር ጽድቅ እንዴት ነው የምትፈጸመው? እንዴት ነው ሰው ላይ applied የምትደረግ? የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ማድረግ የሚችል ሰው በእርሱ በሕይወት እንዲኖር ጽፏል። ኢየሱስን ማመን አያስፈልገው። ሙሴ ሕግን ማድረግ የሚችል ሰው ካለ በሕጉ በሕይወት ይኖራል ብለዋል። ደግሞ ያን ማድረግ የቻለው የናዝሬቱ ኢየሱስ ብቻ ነው። እሱ ብቻ ነው ሊኖር የሚችለው። ከእምነት የሆነው ጽድቅ ግን እንዲህ ይላል። Okay፣ ሙሴ ሕጉን ምን የሚል በማርያም የሚያደርገው ቢኖር በሕጉ ኢየሱስን ሳያምን መሲሁ ሳይመጣ በሕጉ ብቻ ይድናል አለ። ከዛ ጳውሎስ ምን አለ? ሙሴ ያን ብሏል። ጳውሎስ ማንም ግን በእግዚአብሔር ፊት ሕግን ጠብቆ ሊጸድቅ የቻለ የለም። ስንት ስንኳ? አንድ ስንኳ። እሺ ያ ሙሴ የጻፈው ጽድቅ ነው። ሕግን መጠበቅ ማድረግ የሚችል ሰው ቢኖር if ቁጥር 6 ከእምነት የሆነው ጽድቅ ግን እንዲህ ይላል። ከሙሴ ተገልብጦ ነው። ሙሴ የሚያደርግ ድርጊት የሚያደርገው የሚያደርግ ሰው ቢገኝ ኢየሱስ ብቻ ነው የተገኘው። ከእምነት የሆነው ጽድቅ ግን የእግዚአብሔር ጽድቅ ግን እንዲህ ይላል። ምን በልብ ማን ወደ ሰማይ ይወጣል አትበል። እስቲ ኢየሱስ አርጓል በሉ። እስቲ ከሙታን ተነስቷል። ወደ ሰማይ የወጣ የለም ካልክ ይህ ኢየሱስ ክርስቶስን ለማውረድ ነው። አለማመንህ ያጠፋሃል ማለት ነው። አርጓል፣ ተነስቷል። ወይም በልብህ ወደ ጥልቁ፣ ጥልቁ እንጦሮጦስ ማለት አይደለም፣ መቃብር ማለት ነው። Hades ማለት ነው። Hades ነው፣ hell ሳይሆን። እና ወይም ደግሞ እዛ ጋር ጽፎታል፣ deep ብሎታል። ወይም በልቡ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። አሁን ስለ ሁለት ነገር ነገረን። ማን እዚህ ውስጥ የገባል አትበል። ይሄ ክርስቶስ አልሞተም ልትል ነው። ማን ወደ ላይ ወጣ አትበል። ይህ ክርስቶስ አልተነሳም አላረገም ለማለት ምን ሊያወራ ከእምነት የሆነው ጽድቅ በኢየሱስ ሞትና ትንሣኤ ላይ ማመን ብቻ ነው። አላምንም እንዳትል፣ አልተነሳም አልገባም እንዳትል፣ እንደ እስላም እንዳትል። ይሄ በአጠቃላይ ይችኛዋ ንባብ በተለይ ሙስሊሞችን ይመለከታል። ካላችሁ እውነት ቀጥታ ታላቅ የነበረ አንድ የእግዚአብሔር ሰው አለ። በምልክት በድንቅ በተአምራት እግዚአብሔር ሐዋርያ አድርጎ የመሰከረለት ጳውሎስ ይባላል። እሱ ነው የጻፈው። በነዛ ምልክቶችና ድንቆች ጳውሎስ የሐዋርያነት ምልክቶች ሁሉ የተሰጡት ነው። ጳውሎስ ከአንዳንድ ታላላቅ ነቢያት ይበልጣል። እና ጳውሎስ ምን አለ? እንዴ መች ሞተ ኢየሱስ? መች ተነስቶ ሄደ? አልሞተም ለሚሉ ሰዎች no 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 no፣ ወደ ላይ ማን ይወጣል አትበል። ይሄ እሱ አልወጣም ልትል ፈልገ ወደ መቃብር ማን ወረደ? ይሄ እሱ ጁስ ቢሆን ቢያልቅ ችግር የለውም ይለቅ። ያው ነው። ባልቦላም እኛው አይደል የምንከፍለው? ባልቦላውም እኮ ይቆጥራል። እንትን ነው አሁን ቢያንስ 2 ደቂቃ ሙዴን ያጠፋብኝ እሱ ሲቀይር ውፍ። እሺ፣ በዛ ላይ ኮምፒውተሩ ጠፍቶ ቶሎ አይነሳም። እሺ፣ ስለዚህ ከእምነት የሆነው ጽድቅ ምንድን ነው? ማን ወደ ላይ ወጥቷል አትበል፣ ይህ ክርስቶስ አልተነሳም አላረገም ልትል ነው። ማን ወደ ታች ይወርዳል አትበል፣ ይሄ ክርስቶስ አልሞተም ልትል ነው። ስለዚህ ምን ብለህ እመን። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቀርቦልሃል። ማን ነው ምን ይላል የተባለው? ሙሴ በሕግ የሆነውን የሚያደርገው ይጸድቃል ብሏል። ከእምነት የሆነው ጽድቅ ግን እንዲህ ይላል አላለም? ቅድም ከእምነት የሆነው ጽድቅ ግን ሙሴ ካለው ይለያል። ከእምነት የሆነው ጽድቅ ግን እንዲህ ይላል። ምን ይላል? ውረድ ቁጥር 8። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቅርብ ሆኖልሃል። ቀርቦልሃል የሚለው ማለት ነው። ቅርብ ሆኖልሃል። የሙሴ ሕግ የሚያደርግ ድርጊት የሚያደርግ የሆነ መልካም ስራ ለለማኝ ገዳም መግባት የሆነ ነገር ማለት መጾም፣ መጸለይ ወዘተ የሚያደርገው ካለ ሙሉውን እውነት ነው። ምንም ኢየሱስን ሳያምን ይጸድቃል። የእግዚአብሔር ጽድቅ ግን ከእምነት የሆነው ጽድቅ ግን እንዲህ ነው የሚለው፣ ምን የምትድንበት ቃል አፍህና ልብህ ጋር ሆኖ ቅርብ ሆኖልሃል። ሩቅ አትሄድ፣ ገዳም አትሳለም። ለማኝ ሰብስበ ገና ስታበላ አትውልም። አረጋውያንን በመጦር ጽድቅ አይገኝም። አሮጊቶችን በመጦር ጽድቅ አይገኝም። የድሃ ልጆችን ሰብስቦ በማብላት ጽድቅ አይገኝም። የምትድንበት ቃል የወንጌል የእምነት ቃል ምንና ምን ላይ? አቤት አፍህና ልብ ላይ፣ አፍና ልብ ላይ እንጂ እጅና እግር ላይ አይደለም። በእግርህ የሆነ ጥሩ ቦታ ስትሄድ፣ በእጅ ጆንያ ሙሉ ዳቦ ይዘህ ለለማኝ ስታደል የሆነ ላብ ጠብ ሲል አይደለም። እኛ ድሃ የምንረዳበት ምክንያት ለመጽደቅ አይደለም። በወንጌል እምነት በተሰበከው የእግዚአብሔር ጽድቅ እንዲህ ይላል ብሎ ባለው የሚደረግ ሳይሆን የሚታመን ነገር፣ እሱም ያለው እጅ እግር ላይ ሳይሆን አፍና ልብ ላይ ሆኖ ምን ሆኖልሃል? ቀርቦልሃል። እንግሊዘኛ ያዛችሁ ቅርብ ሆኖልሃል። በቃ ቅርብ ሆኖልሃል። እሺ ምን የሚለው ቃል ነው የሚያድነኝ? ይህም የምንሰብከው የስራ ቃል ነው፣ የድርጊት ቃል ነው። No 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 no፣ አድርግ የሚል የለው። ይሄን ስራ የሚል የለው። ይሄ አፍና ልብ ላይ ሆኖ የቀረበልህ የምትድንበት ቃል። እንግዲህ ቅድም ያልኳቸው እስራኤላውያን አለ እውቀት ነው የሚቀኑት ለእግዚአብሔር የተባለው ይሄ እውቀት ሲጎላቸው በጎን ይሰሩታል፣ መልካሙን ያደርጉታል፣ ቅዱሱ ቦታ ሄደው ይሳለማሉ። ሃይማኖታዊውን ወግ ስርዓት፣ አስራት በኩራቱን፣ ሁሉንም ጤና አዳሙን፣ ከሙኑን፣ ነጭ አዝሙድ፣ ጥቁር አዝሙዱን ሁሉ በቃ መከራ ነው የሚባሉ ሲያደርጉ ነው የሚውሉት፣ ሲያደርጉ ነው የሚውሉት። ግን በቃ ይሄ ሁሉ ቅናት እውቀት ከማጣት። ለምን ያን የሚያደርገው ቢኖር ይጸድቃል ያለው ሙሴ ነው። እሱን ግን ያደረገ ማንም የለም። በእግዚአብሔር ፊት ስንት ስንኳ አንድ ስንኳ ጻድቅ የለም ሕጉን በመጠበቅ።
ይህ የእግዚአብሔር ጽድቅ የእምነት ቃል ግን አፍና ልብ ላይ ሆኖ ቅርብ ሆኖልሃል። ይህም የምንሰብከው የምን ቃል ነው? የእምነት ቃል ነው። ምን ብለህ ማመን? ኢየሱስ ጌታ እንደሆነ ባፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ከዚህ በላይ ቅርብ አለ? ለመዳን ቅርቡ ልብና አፍ። ልብህ ኢየሱስን እግዚአብሔር ከምን አስነስቶታል? ከሙታን አስነስቶታል። አፍ ደግሞ ይህ ከሙታን የተነሳው ኢየሱስ እሱ ምንድን ነው? ጌታ ነው ካልክ ድነሃል። በቃ በቃ። ወንጌል ይቺ ነች። እዚች ላይ መጨመር፣ መከለስ፣ ማቅጠን፣ ማወፈር ማጭበርበር ነው፣ ወንጌል አይደለም። እዚች ያሁኗ ላይ ጳውሎስ እኛ የምንሰብከው የምትድኑበት ቃል ግን አፍና ምን ላይ ብቻ ያለ ነው? አፍና ልብ ላይ ያለ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳነሳው በልብ ብታምን ትድናለህና። እንዴት? ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና። አበቃ። በልብህ እመን። ኢየሱስን እግዚአብሔር ከምን አስነስቶታል? ከሙታን። በአፍህ ተናገር። ያ ከሙታን የተነሳው አንድ ተራ ነቢይ አይደለም። እግዚአብሔር ክርስቶስና ጌታ አድርጎ የቀባው ልጁ ነው። ለዚህ ጥሩ ማሳያ የሚሆንን አንድ ነገር ላሳያችሁ። ልብና አፍ ላይ ሙሴሳ አድርግ፣ ድርጊት ደግሞ እጅ እግር ይጠይቃል። እጅ እግር ይጠይቃል። በልብ ውስጥ ያለ ንጹህ እምነት አይደለም የሚጠይቀው። በልብ ውስጥ ንጹህ እምነት ኖረ አልኖረ ሕጉ እምነት አለ አይልም፣ አድርገው ነው የሚል። ልቡ ቆሸሸም አደፈም ሰው ካደረገ ልክ ነው ይባላል። እዚህኛው ጋር ስትመጣ ግን ያለው ልብህና በልብ ውስጥ ያለውን ደግሞ በምን በማውጣት በአፍ በመናገር የሚገኝ ነው። ወንጌል ይሄ ነው። ከዚህ ውጭ ወንጌል የለም። ወንጌል ይሄ ነው። ማናቸውም ነገር እዚህ ላይ ሲጨመር ወንጌል መሆኑ ያበቃና ጳውሎስ ከዚህ እኔ ከሰበኳችሁ የጸጋ ወንጌል ፈጥናችሁ ወደ ልዩ ወንጌል ፈቀቅ እንዴት እንዳላችሁ እደነቃለሁ። ነገር ግን ማንም ቢሆን እኛም ከእኛም ወገን መጥቶ ቢሆን እንኳን የሰማይ መልአክም ቢሆን ከሰበክንላችሁ ውጭ የሚሰብክ እሱ ምን ይሁን? የተረገመ አናቴማ ይሆን አለ። ከባድ ቃል እኮ እስካሁን አለ እርግማኑ እና ሰዎች አንዳንዴ ያገኛቸዋል። ለዚህ ጥሩ ማሳያችን ኢየሱስ የተሰቀለ ቀን የነበሩትን ወንበዴዎች ተመልከቱ። በነገራችን ላይ ኢየሱስ ሲሰቀል አብረውት የተሰቀሉት ሰዎች ወንበዴዎች ናቸው። እሱ በመካከል ተሰቅሏል። እነዚህ ሁለት ወንበዴዎች ግራና ቀኝ የተሰቀሉ ከነስማቸው ወንበዴ ናቸው። ወንበዴ በልቡ አምኖ በአፉ አይደለም የሚሰራው። ወንበዴ እጁም እግሩም ሁሌ ለጥፋት የፈጠረ። እነዚህ ሁለት ወንበዴዎች በኢየሱስ ግራና ቀኝ። ለምንድን ነው እግዚአብሔር ያን ቀን ኢየሱስ ሲሰቀል የአይሁድ ዋና ዋና ዓላማቸው የኢየሱስ መሰቀል ነው። ሁለት ወንበዴ ያን ቀን ይሰቀላል ብለው አይደለም ያሰቡት። የነሱ ጩኸታቸው፣ ስብሰባቸው፣ አድማቸው የናዝሬቱ ኢየሱስን ማስወገድ ነው። ግን ያን ቀን እግዚአብሔር ሌሎች ሁለት ወንበዴዎች ከኢየሱስ አጠገብ እንዲሰቀሉ አደረገ። ይህን ያደረገው ጲላጦስ አይደለም። የኢየሱስን መሞት የሰዎቹን መሞት መሰቀል የእግዚአብሔር ፕሮጀክት ነበር። ለምን ጌታ ኢየሱስ ወደ ኢየሩሳሌም ልሄድና ልሰቀል ይገባኛል ሲል ዮሐንስና ወንድሙ ያዕቆብ መጡ። ጌታ ሆይ ወደዚያ ስትወጣ እነሱ የሚነግስ መስሏቸው፣ ወደዛ ስትወጣ አንዳችን በቀኝህ አንዳችን በግራህ እንሁን አሉት። እኔ የምጠጣትን ጽዋ ትጠጣላችኋል? ምክንያቱም ልሞት ነው። አትችሉም። በእኔ ቀኝና በእኔ ግራ እችን ጽዋ መጠጣት የተሰጣቸው አሉ፣ ለነሱ ነች አለ። ኢየሱስ already ከመሰቀሉ በፊት ሁለት ሰዎች አጠገቡ እንደሚሰቀሉ ያውቅ ነበርና በቀኝና በግራ መሆን ግን አሁን ወደ ኢየሩሳሌም እወጣለሁ፣ እሰቀላለሁ። በቀኝና በግራ በኩል መሆን ግን ለተሰጣቸው ነው አለ። ስለዚህ already በእግዚአብሔር እቅድ ውስጥ ነበሩ። የአይሁድ ጩኸትም ዓላማም የናዝሬቱ ኢየሱስን ከፊታቸው ማስወገድ ነው። እግዚአብሔር ግን ስራ እየሰራ ነው። በክፉ ሰዎች አፍ ስራ እየሰራ ነው። የዘላለም እቅዱን እየፈጸመ ነበረ። ያን ቀን እግዚአብሔር በኢየሱስ አጠገብ አንድ ወንበዴ፣ አንድ በጎ አድራጊ እንዲሰቀል አላደረገም። ሰው ሁሉ ኃጢአት ሰርቷልና ሁሉን መግለጥ የሚችሉ ሰዎችን ሰቀለ። እነዚህ ሁለት ወንበዴዎች እዚህ ያለነው የዳነውንም እዛ ውጭ ያሉት ያልዳኑትንም ይወክላሉ። ማናችንም የተሻሻልን ወንበዴዎች አይደለን። ማናችን ሁለቱ ወንበዴዎች የዳነን ወንበዴና ያልዳነን ወንበዴ እንዲገልጡ ተፈለገ። ልብ በሉ፣ ሁለቱም እግራቸው በዘመናቸው ሙሉ በሕግ ስር ውለው በወታደር ተይዘው በሸንጎ ቀርበው የሞት ፍርድ ተፈርዶባቸው መስቀል ላይ እስከዋሉበት ቀን ድረስ ዘመናቸው ያለቀው በወንበዴነት ስራ ነው። የሞት ፍርድ በሚያስፈርድ ውንብድና ውስጥ የቆዩ ናቸው። ሰው የገደሉ፣ የብዙ ሰው ደም ያፈሰሱ፣ ነጋዴ የቀሙ፣ ቋንጃ የሰበሩ፣ ጎጆ ያቃጠሉ፣ ሴት የደፈሩ፣ እጃቸው በሙሉ በሰው ደም የቆሸሸ፣ እግራቸው ሁልጊዜ ከጠዋት እስከ ማታ ለጥፋት የሚያደባ እግር ነው ያላቸው። እግራቸው ሁልጊዜ እንደሸመቀ ነው ለክፋት፣ ለግድያ፣ ለዘረፋ። ሁለቱም እጃቸው ላይ ደም አለ። ሁለቱም እግራቸው አንድም ቀን ሄዶ ኢየሩሳሌም መስገጃው ጋር መሰዊያው ጋር ሄዶ መስዋዕት አቅርቦ የማያውቅ እግር ያላቸው፣ ሲሸምቁ፣ ሲያደቡ፣ ማጅራት ሲመቱ፣ ሲገድሉ፣ ሲደፍሩ፣ ጎጆ ሲያቃጥሉ የከረሙ ሁለቱም ምንም የስራ ልዩነት የላቸውም። አንድ ወንበዴና ቀለል ያለ ወንበዴ አይልም መጽሐፍ። ሁለት ምኖች ወንበዴዎች ነው የሚል። አሁን ወሳኙ ነገር እግራቸው ሁልጊዜ አንድም ቀን ገዳም ሄዶ አያውቅም። አንድም ቀን የሆነ ሀገር ሄዶ ተሳልሞ መጥቶ አያውቅም። አንድም ቀን ለእግዚአብሔር ጎንበስ ቀና ብሎ ሰግዶ አያውቅም። አንድም ቀን እጃቸው ደም በደም እግራቸው ባጭሩ ብዙ ሰው ብዙ ጥፋት አጥፍቶ እድሜ ልክ ምናምን፣ እነዚህ ግን የሞት ፍርድ ሊፈረድባቸው የሚያስችል ውንብድና ውስጥ የቆዩ ሰዎች ናቸው። የብዙ ሰው ደም ተጠያቂ ናቸው። ግን ያን ቀን ሲሰቀሉ እግዚአብሔር ትምህርት እያስተማረ፣ እግዚአብሔር እየተናገረ፣ ልብ በሉ፣ መሀል ላይ የተሰቀላል። ኢየሱስ ብዙ ጊዜ አውርተናል። መሀል ላይ መሆን ይወዳል። ዳር ላይ መሆን አይወድም። ዳር እንዳታደርጉት፣ መሀል ላይ ነው። እዛ ከገነት ታሪክ ጀምሮ ኢየሱስ መሀል ላይ ነው አይደል? እግዚአብሔርም በገነት መካከል ላይ የሕይወትን ዛፍ ተከለ። ደስ አይልም? ኢየሱስ ማለት ነው። አደራ እግዚአብሔር የሆነ ዋርካ ነገር አልተከለም። የናዝሬቱ ኢየሱስ ነው። ራእይ መጽሐፍ ላይ ተተርጉሟል። በእግዚአብሔር ገነት ካለው የሕይወት ዛፍ ይበላል። አሜን። በልተነዋል አይደል? ያ እና መሀል ላይ ነበረ አትክልት ውስጥም። ከዛም በኋላ ሲወጣ፣ እስራኤልን ሲወጣ በመካከላችሁ አድራለሁ አላቸው። ከዛ በኋላ ድንኳኑን ተከሉ። የእሱ መገለጫ፣ የጌታ ኢየሱስ መገለጫ፣ መገናኛውን ድንኳን መካከል ላይ ትተክሉታላችኋል። እናንተ 12ቱ ነገድ ዙሪያውን ትሰፍራላችሁ፣ ድንኳኑ ግን መሀል ላይ ይሁን ተባለ። ደግሞ በስጋ መጣና ሁለት ሶስት ሆናችሁ ባላችሁበት እኔ ገቢናው ላይ ሆናለሁ ነው መሀላቸው። እስኪ fellowship በሉ። ኢየሱስ የሚፈልገው በሉ የጌታና የባሪያ ጉዳይ ሳይሆን በፍቅር ላይ የተመሰረተ fellowship ነው። በጣም ይወደናል በሉ፣ ያከብረናልም በሉ። በጣም respect፣ ኢየሱስ ሰው ያከብራል፣ ሰው ንቆ አያውቅም። ከነ ኮተታችን አክብሮናል። እንግዲህ ወንድማቸው ተብሎ ሲጠራ አያፍሩም። እና ሁለት ሶስት ስትሆኑ በመካከላቸው እሆናለሁ አለ። ሲሰብክ ሁሉ ቦታ ላይ ሄዱ በመካከላቸውም ቆሞ ይላል። ደስ ይለኛል እሱ ቃል። በዕብራውያን 2 ላይ ደግሞ እነሆ በጉባኤ መካከል በወንድሞቼ መካከል ሆኜ በዜማ አመሰግንሃለሁ ይላል። Finally ሲሰቀልም መሀል ላይ ሆኖ ነው የሞተው። ደግሞ በመጨረሻ ጊዜ ላይ ራእይ መጽሐፍ ላይ እግዚአብሔር እሱ ራሱ አምላካቸው ይሆናል፣ በመካከላቸውም ይሆናል። መካከል የሚለው ቃል እሱ የ circle of fellowship፣ እሱ በቅዱሳን ባዳናቸው ሰዎች መከበብ ደስ ይለዋል።
ህብረት ደስ ይለዋል ማለት ነው ጌታ። እና እግዚአብሔር ሆይ ስለ ኢየሱስ እናመሰግናለን። ስለ ታላቅ ወንድማችን እናመሰግናለን። Anyway ያን ቀንም መሀለኛውን ቦታ ያዘ። መሀል ላይ ተሰቅሎ ሁለት ወንበዴዎች ግራና ቀኝ አሉ። እጅና እግራቸውን አስቡ። በዛ ደም ባፈሰሱት እጃቸው አንድ ቀን በጎ ነገር ሳያደርጉ፣ የሙሴ ሕግ ምን ይላል? የሚያደርገው በሕይወት ይኖራል። ከእምነት የሆነውስ ቃል የጸጋው ቃል እሳ ልብህና አፍ ላይ ሁለት ነገር ማመን፣ ኢየሱስ ከሙታን እንደተነሳ ጌታም እንደሆነ ማመን፣ በቃ ትድናል። እጃቸው እንዲህ እንደረከሰ አንድ ቀን ጽድቅ ሳያደርግ እንጨት ላይ ተሰፋ። እግራቸው አንድም ቀን ለስግደት ለጸሎት ሳይሄድ ለጥፋት እንደተፋጠነ ተይዘው ተቸነከሩ። መልካም የሚሰሩበት መልካም የሚያደርጉበት ክፍል ተሰፋ። የሚያደርጉበት ክፍል ክፉ እንዳደረገ ተሰፋ። አሁን ቆርጦ ሊለይ እኮ ደህንነት በምን እንደሆነ ሰይጣን አገኘኋቸዋል አገኘኋቸው። እጃቸው ደም እንደተጨማለቀ ምቱልኝ ምቱልኝ፣ ዛሬ ሁለት ሰው ወደ ሲኦል ገጭ ገጭ እግራቸውን ገጭ። የዚህንም ስፉት ተባለ። የዛን ወንበዴ እጁ እንደቆሸሸ እንደረከሰ እግሩ ለጥፋት እንደቸኮለ አንድ ቀን እንኳን ማህበረሰቡን ሳይክስ ሰይጣን እቺ መልካም የሚሰራባትን ሳይሰራባት አሁኑኑ። ምክንያቱም ሰይጣንና ሃይማኖተኞች መረዳታቸው አንድ ነው። ሰው የሚድነው ሲያደርግ ነው ሲሰራ ነው ብሎ ያምናል። ሁለቱም ተመሳሳይ ናቸው። ለዚህ ነው የጸጋው ላይ ሁለቱም እኩል ጠላት የሚሆኑት። ሁለቱም አንድ ናቸው። እና እጁን ደም ወርዶ ደግሞ ጥሩ ጥሩ ስራ ቢሰራስ ምታው ቃጭ እግሩስ ማን ያውቃል? ወርዶ ሄዶ ኢየሩሳሌም መሰዊያ ላይ መስዋዕት ቢያቀርብስ እግሩን ምታው። በቃ ተሰፋ፣ እንደረከሰ እንደቆሸሸ። መሀል ላይ ግን ያለው ኪዳን፣ ይሄ ኪዳን ሲጀመር ደም ፈሷል እና መሀል ላይ ያለው የጸጋው ቃል ሐዋርያት የሰበኩት የእምነት ቃል ምን ይላል? ሰይጣን ያላወቀው ምንድን ነው? ሰይጣን ኢየሱስ መስቀል ላይ ከዋለባት ቀን ጀምሮ ሰው ደህንነቱን የሚያገኘው በእጁ አብልቶ በእግሩ ሮጦ ሳይሆን በልቡና አፉ ላይ ባለው። ሰይጣን ያን ቀን እነዚህን ሁለት ወንበዴዎች እጅና እግራቸውን መስቀል ላይ ከሚቸነክር ይልቅ መስቀል ላይ ሳይውሉ መሬት ላይ እንዳሉ ልብና አፋቸውን ቢሰፋው ኖሮ ይሳካለት ነበር። ይሰማል ወይ? ተሸወደ። አሁንም ብዙ ሰዎች አሉ የሰይጣን ትምህርት ያለባቸው፣ የሆነ እንዲህ ምናምን አረጋዊን ስለረዳ ሕፃን ስለረዳ ምናምን በጆንያ ጠቅጥቀ ስላደልክ በሱ እናመሰግናለን። ድሆች መረዳታቸው፣ አረጋውያን መረዳታቸው፣ ችግረኞች መረዳታቸው ግን ያጸድቃል ብላችሁ እዚህ ቤት ያላችሁ ሰዎች ወደ ማመን ስትመጡ እንኪያስ ክርስቶስ በከንቱ ሞተ ማለት ነው። ይሄን ያልኩት ወድጄ አይደለም፣ ፌስቡክ ላይ ስላየው wow የዚህ ዓመት ምርጥ ምናምን የመቄዶንያ ይሄ አረጋውያን የሚረዳ ልጅ አለ፣ በጣም በቃ ምናምን ምኑን ነው ያደነቃችሁት? ስራውን ከሆነ እኔም አደንቀዋለሁ ከእናንተ እኩል ሆኜ በልጬ። ግን ይሄን በማድረጉ መጽሐፍ ምን እንደሚል ታውቃላችሁ? ብዙ ሰዎች እግዚአብሔር ጽድቅ እንዲሰጣቸው ብዙ ነገር ሲያደርጉ እንዲህ አለ መጽሐፍ፣ በልጁ በኢየሱስ ክርስቶስ የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እሱ እኮ እየሞከረ አታ መጀመሪያ እሱ እንዳጸደቀህ እመን። እንዳጸደቀህ አምነ የጽድቅን ስራ ስራ። እንደ አዳነህ አምነ የዳንክበትን ነገር ፈጽም። በተረፈ ለመዳን ለማስቆጠር ይሄ ማለት የኢየሱስ ሞት ምንም ለእኔ ዓመት በዓል መብያ ዘቄ መብያ እንጂ አይጠቅመኝም። እኔ ምድነው ድሃ አብልቼ ችግረኛ ረድቼ እንደማለት ነው። በጣም መጠንቀቅ ስላለብን ወንጌል አቅጣጫውን እየቀየረ ነው ቀስ በቀስ ማለት ስለሆነ እና ያን ቀን ላይ ኢየሱስ እዛ ተሰቀለ። ሁለት ወንበዴዎች ነበሩ። ስንቱ ነበር ኢየሱስ የሚሰድበው? አንዱ ነው ሁለቱ? አነባችኋል በደንብ? ማቴዎስ ወንጌል ላይ ሁለቱም ይሰድቡት ነበር። ሁለቱም ከጠዋቱ 3 ሰዓት ጀምሮ እስከ 6 ሰዓት ሙልጭ አድርገው ሁለቱ። ማርቆስ ወንጌል ሁለቱም ይሰድቡት ነበር ይላል። ሉቃስ ወንጌል ግን ከ3 ሰዓት እስከ 6 ያለውን ማቴዎስና ማርቆስ ሲጽፉ ከ6 ሰዓት በኋላ በአንደኛው ወንበዴ ላይ የመጣውን ለውጥ ዘገበ። ከ3 ሰዓት እስከ 6 ሰዓት ይሄ እጁ የቆሸሸ፣ ይሄ እግሩ የረከሰ ሰውዬ መስቀል ላይ ጽድቅ አንድ ቀን ሳያደርግ ጽድቅ ወደሚገኝበት ቦታ ወደሚደረግበትም ቦታ ሳይደርስ እንደ ከፋ ተሰቀለ፣ እንደ ከፋ ተወጠረ። ግን አልሞቱም። ልብና ምላሳቸው እየሰራ ነው። አልሞቱም። ሰዓት አላቸው፣ time አለ። በዛች ልትቋጭ ባለች ሰዓት ከጠዋቱ 3 ሰዓት ጀምሮ እስከ 6 ሰዓት ሁለቱም ይሰድቡት ነበር። እኔ ይገርመኛል፣ ይገርመኛል። የእግዚአብሔር ጸጋ መንፈስ በውስጣችሁ ቢሆን ታለቅሳላችሁ። እውነት እንባ በውስጣችሁ ይመጣል። ሁለቱም ሙልጭ። ብዙ ሰዎች አንደኛው ይሰድበው ነበር፣ አንደኛው ግን ለምን ተሰድበዋለህ አለ። ሉቃስ ወንጌል አንዷን ወንጌል ነው ያነበው። ሁለቱ ወንጌላት ማቴዎስና ማርቆስ ያሉት ሁለቱም ይሰድቡት ነበር። ሁለቱም ልክ 6 ሰዓት ላይ ሲሆን ግን አብ ደጉ ይሄ መሀል ላይ ያለው ማን እንደሆነ ለአንዱ መገለጥ ሰጠው። አብ ሊገልጥለት ከሚወድ በቀር ወልድን የሚያውቅ ማንም የለም። Jesus፣ እስቲ ያ ሰው እኔ ነኝ በሉ። ያ ሰው እኔ ነኝ። ያ መገለጥን ሰጠው። ልክ ከ6 ሰዓት በኋላ የእግዚአብሔር ልጅ ለመሆኑ ጨለማ ሲሆን ምልክቶች ድንቆች ሲሆኑ አንደኛው ወንበዴ በልቡ ውስጥ እምነት መጣች። ልቡም እየሰራ ነው፣ ምላሱም እየሰራ ነው። ይህ የምንድንበት ቃል ምንህና ምንጋ እስቲ እንዲህ ሰውየው ተወጥሯል አይደል? አፍህና ልብህ አካባቢ ተጠግቶልሃል ቢል ሰውየው እኮ አያገኘው፣ ተሰፍቷላ። ኧረ አምጡ ሩቅ ነው። አፍና ልብ ውስጥ ሆኖ ምን ሆኗል? ቅርብ ሆኖልሃል። ስትሰፋ ብትውል፣ ስትቸነከር ብትውል ቃሉ እዚህ ውስጥ ከአፍ በሚወጣ ነገር ሰውየው ተቸንክሮ ሁለቱም እየተሳደቡ ነው። ሁለቱም ሙልጭ አድርጎት ኢየሱስ ዝም። ኢየሱስ ያውቀው ሙልጭ አድርጎ ሲሰድበው ዛሬ ይዞት እንደሚገባ ያውቃል። ይሰማል። አሜን በሉ። ትዕግስቱ በጽድቅ ለሚፈርዱ ራሱን ሲሰድቡት አልዛትም። ሙልጭ አድርገው ሲሰድቡት አልዛትም። አንተ እንገናኛለን። እኛ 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 ስለሆነ ነው፣ እሱ እሱ ስለሆነ። ሁለቱ እጃቸውና እግራቸው እንዳትረሱ። ግን አሁን ለዘላለም ሕይወት የሚሆነው ነገር ያለው አፍና ልብ ላይ ነው። ሉቃስ ወንጌል ጋር ስትደርሱ አንደኛው አንደኛውን መቃወም ጀመረ። ኢየሱስን ሳይሆን ሌላኛውን መቃወም ጀመረ። አንተ ተው በቃ ይበቃል፣ እስካሁን የሰደብ ነው ይበቃል። ምን enlightenment አብርሆት። አብ ካልገለጠ ማንም ሊገልጥ አይችልም። Enlightenment እዚህ ውስጥ ያለነውም ሰዎች እንደዛ ነው። ድሮ ስንጠላ ምናምን የነበረን ሰዎች ነን። ወንጌል ቶሎ አይገባን። በሃይማኖት ውስጥም በነበርን ሰዓት ክርስትናውን ስንጠላ ነበር። ጴንጤዎችም ብትሆኑ የምንሰብከውን ወንጌል ቶሎ እሺ አትሉም። ትንሽ ትንሽዬ አምታችሁናል እኮ ቦጭቃችሁናል። ትንሽ ትንሽዬ ነች እንጂ አምታችሁናል። እና ወንጌል እንደዚህ ሆነ የግድ ነው። By the way welcome፣ እንደዛ አይነት ሰዎች እንኳን ደህና መጣችሁ። እውነታው ይሄ ነው። ከዛ አንተ በቃ ተው። ከዛስ የወንጌል የመጀመሪያው ነገር አንተ ኃጢአተኛ መሆንህን ማመን ነው። እውነት ውሸት? ኃጢአተኛውን በሚያጸድቅ ማመን ነው አይደለ? ከዛ እንዲህ አለ፣ እኔና አንተ ሁለታችንም ኃጢአተኞች ነን፣ ስላደረግነው ነገር ይህ ይገባናል። ነገር ግን እርሱ ምንም አላደረገ። አሜን።
ያኛው ይሄኛው ምን ይለያቸዋል? ስራቸው አንድ አይነት፣ ድርጊታቸው አንድ አይነት። አንዱ ግን ኃጢአተኛ ነኝ ብሎ ራሱን ከመውቀስ ይልቅ ጌታውን ይሰድብ ነበር። ይሄ ደግሞ ስድቡን አቆመና ኃጢአተኛ መሆኑን አመነ። ባይሰቀል እንዲህ ነው የሚለው። እውነት ጌታ ትንሽ እንግዲህ እንደዛ ነው አይደል? ትንሽ ማነው በቀደም እዚህ በጣም እኔ ወድጄዋለሁ እሱን ልጅ by the way። ድሮ እኔ ኦርቶዶክስ እያለሁ እንደሱ ግስላ ነበርኩ። አለድም እዚህ ጋር መጥቶ አለ፣ አሁንም ዛሬ ይኖራል እርግጠኛ ነኝ። በጊዜ ነው አሁን የምትመጣው ወንድማችን። ወድጄዋለሁ እሱ ልጅ። እኔ I don't know ለምንድን ነው የዛን ቀን ነው የወደድኩት እና እዚህ ድረስ ይመጣል። እኔ እንደዛ ነበርኩ። By the way ስንተኛ ክፍል ነበርኩ ያን ጊዜ? ምናልባት ስምንት ሰባተኛ ክፍል ልሆን እችላለሁ። ጴንጤዎች ቀብሮ ሲሄዱ እኔ ትንሽ ነኝ እና ነጠላዬን አድርጌ አሮጊቱን ሽማግሌውን አስተባብሬ የጴንጤ የተቀበረ ሕፃን ልጅ ቀብሮ ሲሄዱ ኦርቶዶክስ አስቆፍረን አስወጥተናል። እኔ እኮ ይበለኝ ሂሳቤን እኮ ነው አስወጣን። የሚገርማቸው ነው ሕፃን ልጅ ነው ቀብሮ ሄዱ። ያን ጊዜ መቃብር የላቸውም ይመስለኛል። እና ከዛ በቃ እንትን አልኩ፣ እንትኑ መጡ፣ አለቃው መጡ፣ ቄሱ፣ ህዝቡ ሁሉ ሰበሰበ። ቀብረው ነው የሄዱት። በቮልስዋገን መጥተው ይውጣ ተባለ። አስቆፍረን ወጣ። መጡ ቢለምኑም ቢሰሩ አይቀበርም። የመናፍቅ እውነት ምን እንደሆነ ግን ከዛ ፖሊስ መጣ። ቢለምነን ቢስን በቃ መሳሪያ ይዘው ነበር ፖሊሶች መጡ። አንመካም በጉልበት የሚለውን መዝሙር እያስመለኩ ማለት ነው። ምናልባት ያኔ አስራዎቹ ዕድሜ ላይ ትዝ ይለኝ እነዛ ጋር ያ ሬሳ ወጣ። እግዚአብሔር ለወንበዴ ያለው ምሕረት ቀላል አይመስልም። ያኔ እንደሚለግሙቱ እስካሁን አልወጡም። እንዲህ ክርር ያልኩት ሰውዬ ግን ይኸው እዚህ ጋር ደርሻለሁ። እውነቴን እኮ የሚለግሙት እንደዛ አክርሬ እመረምራለሁ፣ አነባለሁ። እንደዛ ክርቴ መናፍቁ አሁን ኢየሱስ ኢየሱስ ስትል አዳሜ መልስ ነው ማዘጋጀው። ለጴንጤስ መልስ ከመጽሐፍ ቅዱስ ፈልግ፣ እኔ ራሴ መልስ አገኘ። ገብቷል ገብቷል። እና እሱ ደስ ያለኝ እንደዛ ነው። ክር ሲል በቃ ነቅቻለሁ። እንወድሃለን ያልኩት ያው በማግስቱ መጣ። ይኸው እስካሁን ቋሚ ተሰላፊ ሆኗል። እግዚአብሔር ይመስገን። የኢየሱስ ምሕረት ነው የምላቸው። ምን አይነት ሰው እንደሚያድን ታውቃለህ? የሸዋ በር ምናምን እንደዚህ የተከተቡ የተነቀሱ ልጆች እዚህ ሲመጡ ጴንጤዎቹ እዛ ግቢ በነበር ሰዓት ማአት ጎረምሳ መጣ። የሸዋ በር ጴንጤዎቹ ተናደዱ። እዛቸ ዱርዬ ብቻ ነው የሚሄደው። ኢየሱስ ቀኝ ጋር እኮ ፓስተር አልተሰቀለም። በዚህ በግራ በቀኝ በኩል ፓስተሮች አልተሰቀሉም። ወንበዴ ነው የተሰቀለው። ትልቁ ችግር ትልቁ ወንበዴ ትንሹን ወንበዴ እየናቀው ነው። Okay፣ የምትድንበት ቃል ምንህና ምን ጋር ሆኖ ቀርቦልሃል? ልብህና አፍ ላይ። ሰውየው ተሰፍቷል። ኢየሩሳሌም ሄዶ እንዳያቀርብ እግሩ፣ ዳቦ እንዳይበላ፣ አረጋውያንን እንዳይጦር እጁ፣ ያውም ንጹሕ እጅ አይደለም። ግን እኩለ ቀን ላይ የመጣለት enlightenment ይህ ነው። ያ 6 ሰዓት ላይ ሲሆን ምድሪቷ ድርግም ስትል እሱ ውስጥ ብርት አለ። የሚገርመው እኮ ነው። የሚገርመው እኮ ነው። ከዛ የመጀመሪያው እኛ ስላደረግነው ስለዚህ ይህ ይገባናል፣ እሱ ግን ምንም ኃጢአት የለበትም አለ። አሁን ወደሚቀጥለው step ሊመጣ ነው። በአፍ ምን መሆኑን መመስከር ጌታ፣ በልብህ ደግሞ ኢየሱስ ከሙታን እንደተነሳ። ለእኛ already ስለተነሳ እንደተነሳ ማመን አለብን። ሰውየው ግን ገና ኢየሱስ ሞቶ እንደሚነሳ ማመን አለበት። ይሰማል። እንደሚነሳ ማመን አለበት። ምክንያቱም አልሞተም። ያ ለእኛ ሞቶ ተነስቷል። ለሰውየው ግን ገና ኢየሱስ ራሱ አልሞተም። ለዚህ ትልቅ እምነት ይጠበቅበታል።
አሁን ከጥቂት ደቂቃዎች በኋላ ኢየሱስ መቼስ ተንጠልጥሏል፣ ዝሏል፣ ደሙ ሁሉ አልቋል፣ በውስጡ ያለው fluid ሁሉ ፈሶ አልቋል። ስለዚህ ኢየሱስ ሟች ነው። ይህ ሰው ግን ኢየሱስ እንደሚነሳና በንግስና ወንበር ላይ ቁጭ እንደሚል ማመን አለበት። ስለዚህ ምን አለው? ከመጀመሪያው ጀመረ። አፍ ጥሩ ነች። ጌታ ሆይ አለ። በቃ ጨረሰ። ጀመረ። 50% ጨረሰ። ምን እንደሆነ በአፍ ጌታ እንደሆነ ጌታ ሆይ አለ። ይሄ እየሞተ ያለውን ኢየሱስን በመንግስት በመጣህ ጊዜ አስበኝ አለ። ምን ማለት ነው? እኔ ያው ሞቼ መቅረቴ ነው፣ እሱ ግን ይሞታል፣ ጭራሽ መንግስት ይመሰርታል። የሚገርም እምነት እኮ፣ የሚገርም እምነት እኮ። እንዲህ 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 ዝርክርክርክርክ ብሎ የወደቀ የ33 ዓመት ወጣት ታምነዋለህ? King ይሆናል ብለህ፣ the King of Kings ይሆናል ብለህ? ቆዳው እንዲህ ተፈትሎ ከላይ ተገፎ አጥንቶች ጎድኖቹ በመዝሙር መጽሐፍ ውስጥ ተጽፈዋል። ኢየሱስ ቆዳው ተገሽልጦ አጥንቶቹ ወጥተው እንደነበረ፣ አንዳንድ የውስጥ ኦርጋኖቹ ይታዩ እንደነበረ በነቢያት መጽሐፍ በመዝሙር መጽሐፍ ውስጥ ተጽፏል። ይሄ እንዲህ የሆነን ሰው ንጉሠ ነገሥት ሆኖ ቁስሉ ተጠግኖለት እግዚአብሔር ጠላቶቹን ከእግሩ በታች አድርጎ ይገዛል ብለህ ማመን አብ ካልገለጠ በስተቀር ጫካ የነበረ ወንበዴ ኬት ያመጣዋል? መጽሐፉን እያገላበጡ ያነበቡት ወደ ሞት አሸዋ ወረደኝ፣ አጥንቶች የተቆጠሩ ወዘተ ወዘተ የሚለውን መጽሐፍ ምኩራብ ውስጥ ሁሌ የሚያነቡት ስሩ ሆነው ያላግጣሉ። ስሩ ሆነው መጽሐፉን ያውቁታል። አጥንቶች የተቆጠሩ የሚለው ጥቅስ እንኳን አይመጣላቸው። በየቀኑ የሚደግሙት ድጋም እኮ እንዲህ አግጦ አጥንቶ አያምኑትም። እስቲ እግዚአብሔር ከወደደ ያድንህ። ያኛው ሰውዬ አፏ ሲያደርግለት የሃይማኖት መሪ መጽሐፍ እያነበበ ማንን እንደሰቀለ አጣ። ወንበዴ ግን በልቡ አመነ ባፉም መሰከረ እና የመዳን ቀን ወደፊት መስሎት ባለው እውቀት በመጣ ጊዜ አስበኛል። እና ነው ዛሬ ገነት ትገባለህ ነው። ዛሬ ገነት ትሆናለህ ነው። No, no, no፣ በጭራሽ። ገነት ብቻውን ባዶ ነው። ገነት ብቻውን ገነት አይደለም። ገነት ብቻውን ሲኦል ነው። ገነት ብቻውን ሲኦል ነው። ገነት ብቻውን የቅጣት ቦታ ነው። ገነት ገነት የሆነው አትክልት ተተክሎበት አይደለም፣ ፏፏቴ ገብቶበት አይደለም። ገነት ገነት የተባለው የኢየሱስ መኖሩ ነው። ይሰማል አይደል? ዛሬ ከማን ጋር? ከኔ ጋር በገነት ትሆናለህ። በሁለት ምክንያት፣ አንድም ገነት ያለ ኢየሱስ ገነት አይባልም። በቃ ኢየሱስ በሌለበት ገነት በአረማይክ በአማርኛ ደስታ የለም። አንድ እሱ ነው። ሁለተኛ ሰውየው ከእኔ ጋር በገነት ትሆናለህ ባይባል ቀድሜ ልክሃለሁ ወደ ገነት ቢለው የሚቀበለው አለ? ሰውየውን ተመለስ ነው የሚባል እነዚህ። ምክንያቱም አብ ወልድ መንፈስ ቅዱስ የሚያውቀው ስራ ብቻ ነው። መላእክት እንኳን ይሄ ሊገባቸው አይችልም። ገነት በሩ ላይ ጠባቂ መልአክ ቢኖር ገነት ደስታ ነው፣ የእግዚአብሔር ደስታ ነው፣ ሙሉ ደስታ ነው። አብን enjoy ማድረግ ነው በነገራችን ላይ እንጂ የሆነ የተተከሉ አበቦች እንደማንጠብቅ ተስፋ አደርጋለሁ። እንደዛ ነው እንደሚጠብቁት አበባ መሀል ወይን ጠጅ ይዘው ሲስተሮቻችን የምትጠብቋላችሁ። Okay፣ እሱ እዚህም ሰልችቶናል አይደል? እዚህ ራሱ ያደክመሃል። እግዚአብሔር እኮ እድሜን ባይገድበው ታብዳል ታብዳል እኮ ቶሎ ብሎ በቃ ልጅ በልጅነት ግማሹን ይጨርሰዋል ሳይታወቀ ምናምን እያደረገ ምናምን ገብቶሃል። በቃ አግብተህ መኖር ስትጀምር አንድ 10 20 ዓመት ነች። ወዲያው አግብተህ በ20 ዓመት ምናምን ከአገልግሎት መስጫ ክልል ውጭ ትወጣለህ እና ወዲያው ባይሆን ኖሮ 200 ዓመት እዚህ ኑር ቢል መጨረሻ ብዙ ሰው ይበላሻል። Wow፣ ዛሬ ከኔ ጋር በገነት ትሆናለህ። ከዛ የዛን ቀን የሰማይ ፍጡራን የእልፍ አእላፋት የጻድቃን መንፈሶች ወዘተ ወዘተ ሲጠብቁ ኢየሱስ አብርሃምን ይዞት አብርሃምን በዚህ ነቢያትን በዚህ አሰልፎ ከዛ ደግሞ የቀረውን የብሉይ ኪዳን የእምነት ሕዝብ አሰልፎ ይመጣል ብለው ነው የጠበቁት።
ኢየሱስ ግን መጀመሪያ ሲመጣ እሱ ብቸኛው ጻድቅ፣ ኃጢአት የማያውቀው፣ ስጋ ለብሶ ኃጢአት የማያውቀው ኢየሱስና ዘመኑን ሙሉ ኃጢአት ያልተለየው ሰውዬ ሁለቱ አብረው ነው ቀዳሚ። አየህ፣ ቀዳሚ። Okay፣ በዛ ለዋስትናችን ለሰላማችን ድካም አለብን አይደለኛ? ኃጢአት አለብን። ኃጢአት የለብንም ብንል ራሳችንን እናስታለን። ግን እዛ ሰቀቀን የለም። አትሳቀቁ። ለምን? የእናንተን አይነት ስጋ የለበሰ ግን ጽድቃችሁ የሆነ ብቃታችሁ የሆነው ኢየሱስ ቀዳሚ ሆኖ ገብቷል። እሱ ቀዳሚ ሆኖ ባይገባ፣ እሱ ቀዳሚ ሆኖ ስለኛ ባይገባ ኖሮ አሁን ሃይማኖቶች ከሚሰብኩት ጋር እንስማማ ነበር። እውነት ነው፣ ከባድ ነው፣ እንዴት ይገባል፣ ያስፈራል ከሚለው ጋር እንስማማ ነበር። አያስፈራም። እርሱ ስለ እናንተ ቀዳሚ ሆኖ ወደዚያ ገባ ይላል። የሚገርመው ራስ ነው ብሎ ነው። ራስ ነው። እሱ ግን ስለ እናንተ ቀዳሚ ሆኖ ገብቷል። ጭንቅላት ገባ ማለት የቀረው አካል ተጎትቶ መግባቱ አይቀርም። እየተሳብክ ትገባታለህ ማለት ነው። ገብቷል አይደለ? ራስ ቀዳሚ ሆኖ ገብቷል። እናንተ ሰፈር የሆኑ እንስሶች ምናምኖች የሆነ ግቢ ሲገቡ በኋላቸው በኩል የሚገቡ አሉ። ቅድሚያ በኋላ የሚገባ አለ እንዴ? Okay፣ የዘገየሁት በሉ፣ የቆየሁት በሉ፣ ስላልገባሁ አይደለም፣ ከገባሁ ቆይቻለሁ። የዘገየሁት በሉ ራስ ስላልሆንኩ ነው፣ አካል ስለሆንኩ ነው። ራሴ ገብቷል 2000 ዓመት። ስለዚህ በሉ መግባቴ አይቀርም። አሜን አሜን። ቆላስይስ።